As an international student from Ethiopia, I can truly say that 2 years ago, I never imagined I'd be here on this stage today. But here I stand as a lifelong learner and an honors graduate of the Master of Engineering Management program at Nazarbayev University.
አንዳንድ ጊዜ ራሱ ማላቃቸው ፕሮፌሰሮች እዛ speech ኤን ሰምተው ምናምን በቃ መተዋወቅ፣ አሁን በቅርቡ ራሱ እንገናኝ ምናምን እያሉ ብዙ ብቻ ብዙ በር ከፍተውልኛል።
ትልቅ ብርታትህንም ነው የሚያሳየው። በእንደዛ ውስጥም ሆነ ማለፍ፣ መሻገር መቻል፣ ልዩ ተሸላሚ መሆን የእውነት እጅግ በጣም የሚያስደስት ነው።
ብቸኛ ደግሞ ኢትዮጵያዊ ነበርኩ። የመጀመሪያ ኢትዮጵያዊ ተማሪ ነኝ ለነገሩ እዚህ እና
ይሄ የባለቤቴ ሀዘን በጣም ከባድ ነበር። ግን በቃ እሱን ምንድን ነው አሁን የእሱን legacy፣ የእሱን እንትን ማስቀጠል፣ በልጆቹ ማስቀጠል አለብኝ።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው ዛሬ እንግዲህ ከእንግዶቼ ጋር ቆይታ እማደርገው እናትና ልጅ ከዚህ ከሸገር ኢንፎ ሚዲያ ስቱዲዮ፣ ሌላኛው ልጅ የወርቅ ተሸላሚ ሀገሩን ቤተሰቡን ያኮራው ደግሞ በዙም ከካዛኪስታን። ጤና ይስጥልኝ። እናንተን እንኳን ደህና መጣችሁ ልበል አስቀድሜ።
እሺ፣ እንኳን ደህና በጣም
እንዴት ናችሁ? ልጃችሁን አሻግራችሁ እያያችሁት ነው። ሰላም በሉት።
ከቢርሽ እንዴት ነህ?
እንዴት ነህ?
ደህና ነኝ። በጣም እናመሰግናለን ለዚህ እድል። እውነት በጣም ትልቅ ነገር ነው ያደረግሽልን እና በጣም ደስ ብሎናል። በጣም ደስ ብሎኛል በአካል ባለመገኘቴ።
ይሁን፣ ያው ቴክኖሎጂው በአካል እንደሆነ ያህል አገናኝቶናል አይደለም? እንኳን ደስ አለ።
እንኳን አብሮ ደስ አለን።
እስቲ ተዋወቅልኝ ለሸገር ኢንፎ ሚዲያ ተከታታዮች፣ በተለያየ የዓለም ክፍል ሆነው ይህን ፕሮግራም ለሚከታተሉ ተዋወቅ። ሀገርህን ቤተሰብህን ያኮራህበት፣ ወርቅ ያገኘህበት ድልህ፣ ሰሞኑን የዓለም ሻምፒዮን የአትሌቲክስ እንዳለ ታውቃለህ። በአትሌቲክሱ ተወዳድረህ ነው ወይስ ምንድን ነው ሊሉ ስለሚችሉ እስቲ እሱን ተዋወቅልኝና ንገራቸው።
እሺ፣ ስሜ ከቢር መሐመድ ይባላል። ተወልጄ ያደግኩት አዲስ አበባ ኢትዮጵያ ነው እና አዲስ አበባ ዩኒቨርሲቲ 2018 በፈረንጆች አቆጣጠር ተመረቅኩ ከ architecture ማለት ነው ከአዲስ አበባ ዩኒቨርሲቲ። ከዛ እዚህ እድል አግኝቼ ለ2 ዓመት መጣሁ። ከዛ ማስተርስ ጀመርኩ። ማስተርስ አሁን በቅርቡ ተመረቅኩ ማለት ነው። የተማርኩትም Masters of Engineering Management ነው። ሁለት የኢንጂነሪንግም የማኔጅመንትንም የቢዝነሱንም side የሚያካትት sphere ነው ማለት ነው እና
As an international student from Ethiopia, I can truly say that 2 years ago, I never imagined I'd be here on this stage today. But here I stand as a lifelong learner and an honors graduate of the Master of Engineering Management program at Nazarbayev University.
ወርቁንም አፈስ አረክ።
አዎ።
ቀላል ነበር? እንዴት ነው? መቼም በሰው ሀገር።
አይ፣ በጣም ከባድ ነበር ማለት ትምህርቱ ያው አስተማሪዎች ምናምን በጣም እንትን ናቸው፣ ጥሩ ናቸው። እዚህ ያሉት international university ነው እና ከብዙ ሀገር ነው የሚመጡት እዚህ ተማሪዎቹ እና ከዛው ውስጥ መመረጤ፣ valedictorian speech መስጠቴ ምናምን በጣም ደስ ነው የሚለኝ። ከዛ በኋላም ከ international ተማሪዎች ጋር እንደገና ተወዳድሬ exceptional graduating international student award ም አግኝቻለሁ እና በጣም እድለኛ ነኝ። እናትና የአባቴ ልፋትና ውጤት ነው ይሄ።
እውነት ነው፣ እውነት ነው። እንግዲህ እናት እዚህ ያሉ ምን ስሜት አላቸው፣ እንዴት ያጋሩናል የሚለውን እስቲ እንግዲህ አንተም እየተመለከትካቸው ሀሳባቸውን እንጋራለን። እንኳን ደስ አሎት፣ ተዋወቁ።
እሺ፣ እንኳን አብሮ ደስ ያለን። ዛህራ እባላለሁኝ። በመጀመሪያ አላህን አመሰግናለሁ፣ አልሐምዱሊላህ ይህን ትልቅ እድል ስለሰጠኝ። ሁለተኛ ደግሞ ሸገር ኢንፎን ይህንን ፕሮግራም አዘጋጅተው ስላቀረበልኝ በጣም ከፍተኛ ምስጋና አቀርባለሁ። ከቢር እንግዲህ እንደነገርሽ እንደ ማንኛውም የኢትዮጵያዊ ልጅ እዚሁ ከ preparatory እስከ ዩኒቨርሲቲ እዚሁ ተምሮ ነው የጨረሰው። እዛም በሄደበት ጊዜ እንደዚህ አይነት ጥሩ ውጤት በማግኘቱ እኔ ከሁሉም በላይ የሀገሬ ስም፣ የኢትዮጵያ ስም እዛ ላይ በጣም ነው እኔ እምባ የፈሰሰ በጣም፣ ምክንያቱም ደስ አለኝ።
ምክንያቱም ሀገርሽ ሲጠራ እና እንደዚህ አይነት ልጅ ደግሞ ማድረስም ደስ ይላል። አልሐምዱሊላህ በዚህ።
እንባ እያነቃቸው ነው እያወሩ ያሉት። ምን ያህል እንደኮሩ፣ ምን ያህል እንደተደሰቱ ማሳያ ነው። እጅግ በጣም ደስ ይላል። አንተም ስሜቱ የተለየ ነው አይደለም?
በጣም አዎ። እነሱ ደግሞ መጥተው ነበረ እዚህ ለ2 ሳምንት ከዛ በላይ የሚሆን ጊዜ እና graduation ኑን እዛው መጥተው አይተው ከፕሮፌሰሮቼ ጋር አስተዋውቂያቸው ምናምን ነበረ ያለፈው ጊዜ። እና በጣም ለእኔ በጣም ትልቅ እድል ነበረ። በጣም ጥሩ ስሜት ነበር የተሰማኝ በዚህ ጊዜ።
በጣም በጣም። እንግዲህ ያስተዋወቅካቸው ያገናኘሃቸው ፕሮፌሰሮች በጣም ተደንቀው ስላንተ ሲነግሯቸው ነበር እና በዛን ያህል ደረጃ በእነሱ ውስጥ ጉልህ ስፍራ አለኝ ብለህ አስበህ ነበር?
እኔ አስቤው አላቅም ነበረ። እውነት እኔ ማለት እኔ ራሴን ብዙ እንደዚህ እንደ ትልቅ አድርጌ አላስብም። ማለት እኔ እንደ normal ተማሪ ነው ራሴን የምቆጥረው እና ከአስተማሪዎች አንደበት እንደዛ መስማት በጣም ለእኔም በጣም ትልቅ ነገር ነበር። እናቴ ደግሞ እሱን መስማቷ፣ እህቴም ነበረች፣ ሁለቱ መስማታቸው በጣም ነበረ ደስ የሚለኝ። እኔ አልጠብቀውም ነበር። እኔ እየሄድን ዝም ብለን አንዳንድ ጊዜ ራሱ ማላቃቸው ፕሮፌሰሮች እዛ speech ኤን ሰምተው ምናምን በቃ መተዋወቅ፣ አሁን በቅርቡ ራሱ እንገናኝ ምናምን እያሉ ብዙ ብቻ ብዙ በር ከፍተውልኛል ይሄ እንትን ፕሮግራም። እና ብቸኛ ደግሞ ኢትዮጵያዊ ነበርኩ። የመጀመሪያ ኢትዮጵያዊ ተማሪ ነኝ ለነገሩ እዚህ እና
ዩኒቨርሲቲው ምንድን ነው እስቲ እንደው ብዙ ጊዜ አልተለመደም አይደለ? ስሙንም አሁን እዛ ዩኒቨርሲቲ የኢትዮጵያውያን ተማሪዎች ተምረው ተመረቁ የሚባለው ነገር ብዙም ወደ ጆሯችን አልደረሰም። ይህ ብቸኛው የመጀመሪያው ነህ።
አዎ፣ ናዘርባየቭ ዩኒቨርሲቲ ነው የሚባለው። ከኢትዮጵያ ነው እንጂ ከሌላ ሀገሮች በጣም ብዙ አሉ። ከ US ይመጣሉ፣ ከ Europe ይመጣሉ፣ ከአፍሪካ ከሌሎች ሀገሮች ከናይጄሪያ በጣም ብዙ ተማሪዎች አሉ። Like ከ West Africa። ያው ከኛ ሀገር ነው ብዙ ያልተለመደው ስለማይታወቅ፣ ወደፊት ብዙ ከኢትዮጵያ የሚመጡ ተማሪዎች ይኖራሉ ብዬ አስባለሁ።
አንተ እንዴት አገኘኸው? እንዴት የመጀመሪያው ኢትዮጵያዊ ልትሆን ቻልክ?
እኔ እዚህ ፕሮፌሰሮች ነበሩ ያገኘኋቸው መጀመሪያ፣ እነሱ ነበር የጠየቅኳቸው ስለ architecture ጨርሼ ማስተርስ በምን መስራት እንዳለብኝ። እነሱን advice አድርጌ ከዛ ይህን ፕሮግራም recommend አደረጉኝ፣ engineering management ኡ። ከዛ apply አደረግኩ። እንትን ነበረ ራሱ በጣም rigorous ነው። በጣም ብዙ applicant ነው ያለው ለዚህኛው ፕሮግራም ማለት ነው። እና የሚቀበሉት ትንሽ ተማሪ ነበረ እና ለሱ ፈተናዎች ነበሩ፣ interview stage ነበረ ምናምን ከ application ኑ በኋላ ማለት ነው፣ ከ document ኦቹ በኋላ። ከዛ እሱን አልፌ እዚህ ደረጃ ደርሻለሁ።
በጣም ነው
ደስተኛ ነኝ።
እውነት ነው። በጣም ነው ደስ የሚለው። እንደው ፕሮፌሰሮቹ ምን አሏቸው ለእናትህ የሚለውን እስቲ እንስማ። ምክንያቱም አንተም ተደንቀሃል። በተለይ ደግሞ እናት ባህር ማዶ ልጇን ልካ ተምሮ ለውጤት ሲበቃላት፣ በማዕረግ ሲመረቅላት ያለው ደስታ ትልቅ ነገር ነው። አብረውት ካስተማሩት በቅርብ ካሉት ደግሞ ስለ ልጇ የምትሰማው ምስክርነት ደግሞ ሌላ መንፈስን የሚያሞቅ የሚያበረታ ትልቅ ነገር ነውና ምንድን ነው ያሉት?
ምንድን ነው ያሉት? አንድ የቻይናዊ ፕሮፌሰር፣ አንድ እስራኤላዊ ፕሮፌሰር፣ አንድ ደግሞ የግሪካዊ ፕሮፌሰሮች ናቸው። በጣም ነው አድንቀው እኔ እንደዚህ የእውነት ሰው እንደዚህ ይወደዳል እስከምል ድረስ ነው። እና ይሄ ቻይናዊ ፕሮፌሰር እኔ ብዙ ቦታዎች እንትን ብያለሁ፣ አስተምሬያለሁ፣ ግን ልጅሽ score ያደረገውን ውጤት እስካሁን ድረስ እኔ አላየሁም፣ የመጀመሪያው ነው አለ። የእስራኤሉም እንደዚሁ፣ የግሪኩም እንደዚሁ ዶክተር ዲሜትሪዮስ ይባላል። እንደውም በጣም ለሱ በጣም ቅርብ እንትን ነው እና ምን አይነት በተለይ ደግሞ ባህሪው እንዴት ምን አይነት እድለኛ ነሽ ይሉኛል። እና እሱ እንኳን ይሄ የእግዚአብሔር የአላህ ፈቃድ ነው እና ምንም አድርጌ አይደለም፣ እሱ እንደው የራሱም ጥረትና የአላህ ተጨምሮበት ነው እንጂ እኔ ምንም አድርጌ አይደለም ለዚህ የሚበቃው።
በጣም ነው ደስ የሚለው። ወንድምስ ምን ይላል? ምንድን ነው ስሜቱ? ተዋወቅልኝና።
እሺ፣ እኔ ሰላሀዲን መሀመድ እባላለሁ። የከቢር ታላቅ ወንድሙ ነኝ።
ታላቁ ነህ?
ታላቁ ነኝ።
እሺ፣ ኮርኮም እያረከን ያሳደግከው እንዴት ነው የታላቅነት ሚና?
ያው እንደዚሁ ቅርርብም ስለነበረ እንደ ጓደኛ ነው አብረን ያደግነው። እሱንም ሁሌም የማዋራው፣ እህቴም አለች፣ ትንሿም እህቴም አሉ። እንደ ጓደኛ ነው አብረን እንደዛ ነው ያደግነው።
ከቢር እንግዲህ ከልጅነቱ ጀምሮ ያው ተመስጦ በሚመሰጥ በሆነ ነገር የሚመሰጥ እና ለተመሰጠበት ነገር ደግሞ እስከ መጨረሻው ድረስ ይሞክራል፣ ይጥራል እና ጥሩ የሆነ እንትን አለው፣ ይሄ ወኔ ገት ይሄ እና ሁሌም ቢሆን ያሰበውን ነገር ማሳካት ይፈልጋል እና እንደዛ አይነት ልጅ ነው ከልጅነቱ። እና ይጠይቃል፣ ጠያቂ ነው፣ በጣም ይጠይቃል፣ curious ነው እና እንደዛ አይነት ልጅ ነው ከቢር። እንግዲህ ከልጅነታችን ጀምሮ ነው እንዳልኩሽ፣ ስናድግም እንደዛ ነው። አስተማሪዎች በጣም ይወዱት ነበር ገና ከልጅነታችን። አሁን ለምሳሌ ሁለተኛ ክፍል እየነበረ እሱ Miss ካትሪን የምትባል English አስተማሪ ነበረች። My conscientious ነበር ሁሌ እያለች የምትጠራው። በቃ የሆነ እንትን ነው፣ ይሄ ነገሮችን ጥንቁቅ ሆኖ እንዲሁም በማስተዋል ነው የሚሰራው።
በማስተዋል ነው።
አስተዋይነት ያለው ልጅ ነው እና እንደዛ አይነት ልጅ ነው ከቢር፣ ጎበዝ ነው። እና እንግዲህ እኔ እንደ ታላቅ እሱንም አየዋለሁ ማለት ነው፣ እንደ አርአያ ማለት ነው።
እንደ አርአያ ታናሽ ቢሆንም።
ታናሽ ቢሆን እንደ አርአያ ወንድሜ ነው። በጣም ወደው ወንድሜ ነው። በጣም ደስ በጣም ኩራት ተሰማኝ።
ኩራት ተሰማህ? እንዴት ነው?
በጣም ደስታ የተሰማኝ።
ያው ምን ያህል ቤተሰብህን እንዳኮራ እያየህ ነው አይደለ?
በጣም እኔም በጣም ደስ ይለኛል። ወንድሜ በጣም ለእኔ ማለት እኔ በልጅነቴ እሱን እያየው ነበር። በጣም እሱን በጣም ጎበዝ ነው። አሁን medical doctor ነው፣ residency ውን እየሰራ ነው እና የእሱን ፈለግ ተከትለን ነው ሁላችንም እንደዚህ በዚህ መስመር ውስጥ እና ይህን ትልቅ achievement ያለሱ እውነት እሱን ባላይ ኖሮ ከልጅነቴ ጀምሮ እንደዚህ መሆን አይመስለኝም። ያው እናትና አባት ያው ትልቅ ሚና አላቸው፣ ግን ወንድሜም በጣም ትልቅ ሚና አለው ለእኔ አሁን ላለሁበት ደረጃ ማለት ነው።
አንተ እሱ አርአያዬ ነው ታናሼ ቢሆንም ስትል ደግሞ መልሶ ወደ አንተ ወረወረው። ለእኔ ነው እሱ ነው አርአያዬ ያለህበትንም እየገለጸ ነበር። አሁን ዶክተሬትህን ልትይዝ?
ዶክተሬት ይዤ አሁን እንትን specialize እያደረኩኝ ነው። ሕክምና፣ የነርቭ ሕክምና neurology ላይ።
ስለዚህ በጣም ለሀገራችን ነገ አንቱ የሚባሉ የቀለም ቀንድ የሚባሉ እየወጣችሁ ነው። ይሄ በጣም ያኮራል። በጣም ነው የሚያስደስተው። በእውነት እድለኛ ኖት። እንኳን እግዚአብሔር በልጅ ባረኮት። እውነት ትልቅ ነገር ነው። በጣም ደስ ይላል። በሰው ልጅ ላይ እንግዲህ ብዙ ፈተና ይኖራል። ደስታ ብቻ ሳይሆን ሀዘንም አለ። መውጣት መውረድ ይኖራል። ከባድ የህይወት ትግል ውስጥ እንደነበራችሁም ሲያጫውቱ ነበርና ከምርቃቱ ቀደም ብሎ ምናልባት ከምርቃቱ በፊት ሀዘን ላይ ነበራችሁ። ለምርቃቱ ልጄማ በሰው ሀገር ብቻውን አይሆንም ብለው ነው ከሀዘን ላይ ተነስተው እየሄዱት። በመጀመሪያ ፈጣሪ ያጽናችሁ። እንግዲህ እርሱ የወደደውን አደረገ ነው የሚባለው። ምንድን ነበር? እንዴት በርትተው ምናልባት በዚህ ሰዓት የሚከታተሉ በሀዘን ውስጥ በችግር ውስጥ ላሉ ሊያነቃቸው ይችላል? ከእናንተ ብንጋራ ጥሩ ነው።
አዎ፣ እኔ የባለቤቴ ሀዘን በጣም ከባድ ነበር። ግን በቃ እሱን ምንድን ነው አሁን የእሱን legacy የእሱን እንትን ማስቀጠል በልጆቹ ማስቀጠል አለብኝ ብዬ በቃ ልጄ ይሄን ነገር graduate ሲያደርግ እንደገና speech ም እንደሚሰጥ እንደገና የወርቅም ተሸላሚ መሆኑ እኔ እዛ ብኖር አንደኛ ለእሱም ደስታ ነው፣ ለእኔም ደስታ ነው፣ ለሀገርም ብዬ ተነስቼ ሄድኩኝ። ከሀዘኔ ላይ በቃ ተነስቼ ሄድኩኝ። ምንም ማድረግ አልችልም። ያው ይሄንንም ቢያይ እሱ የፈቀደውን እንዳልሽው እንትን አለ።
እሱ የወደደውን
እሱ የወደደው።
እውነት ነው። እንግዲህ ትልቅ ነገር ነው። እንግዲህ ስም ሲጠራ አይደለም በመልካም የከሌ ልጅ ሲባል ስም ከመቃብር በላይ ይውላል። ያው ማንም ሂያጅ ነን፣ ጊዜያችንን ነው የምንጠብቀው። ምናልባት ከመቃብራችን በላይ የሚጻፈው የሚነገረው መልካም ስራችን ነው። እኚህ ሰው እንግዲህ በህይወት ባይኖሩም ዛሬ በልጆቻቸው በባለቤታቸው እየተነሱ እየተጠሩ ነው። መልካም ስራቸው ደግሞ ይቀጥላል። አዎ ትልቅ ብርታትህንም ነው የሚያሳየው። በእንደዛ ውስጥም ሆነ ማለፍ መሻገር መቻል ልዩ ተሸላሚ መሆን የእውነት እጅግ በጣም የሚያስደስት ነው። በድጋሚ እንኳን ደስ አለህ ልበል።
በጣም አመሰግናለሁ። እንኳን አብሮ ደስ አለን።
ያመጣልህ ሌላ ተጨማሪ ነገር አለ? ይሄንን score ማድረግህ የወርቅ ተሸላሚ መሆንህ የሰጠህ እድል የከፈተልህ በር አለ?
አዎ፣ አሁን እዚህ ራሱ PhD offer፣ ለዛ ነው መምጣት ያልቻልኩት። ለነገሩ እዚሁ ማስተርስ ስጨርስ PhD offer ሰጡኝ። Full time ነው፣ እንደ ስራም ይኖረዋል ምናምን እና ጥሩ እድል አግኝቼበታለሁ ማለት ነው። ያው
አዎ፣ ደሞዝ ይከፈላል፣ እየተከፈለ ነው የምትማረው።
አዎ፣ እንደዛ ነበር ማስተርሱም። ይሄም የተሻለ ደሞዝ አለው፣ የተሻለ benefit አለው ማለት ነው። ጥሩ ጥሩ ነገሮች፣ ጥሩ ጥሩ benefit ኦች አሉት እና እድለኛ ነኝ ይህንንም ለማግኘት።
ወርቅ ማምጣት ይህንን ሁሉ እድል ያመጣል። ወርቋ ግን ለአንድ ነው አይደለ?
ወርቋ share ባረጋት፣ ለሁሉም ባካፍላት በጣም ደስ ይለኝ ነበር። Because የኔ ብቻ አይደለም ይሄ ጥረት፣ የእናትና አባቴ ብዙ ብዙ ውጣ ውረዶችን አይቼበታለሁ። ማለት በዚህ ኢትዮጵያም የሆነ ጊዜ ኦንላይን በነበረበት ጊዜ በጣም ከባድ ነበር እዛ ሆኜ መማር፣ ያው ታውቂው የለ የሀገሪቱ እንትን፣ ግን እሱን ሁላ ተሻግሬ እዚህ በመድረሴ በጣም እድለኛ ነኝ።
የእውነት በጣም በጣም ደስ ይላል። ጠንካራም ነህ፣ ስኬትህንም ያሳያል። አሁን PhD ህን ከሰራህ በኋላ ሀገርህን ወገንህን የምታስጠራ እንደምትሆን ባለሙሉ እምነት ነን። ያለህበት ሀገር እስቲ ስለ አየር ሁኔታው ትንሽ መረጃ ስጠን። እንዴት ነው? ማታ ሁሉ ፀሐይ ነው አሉ።
አሁን ጥሩ ነው weather ኡ፣ like summer season ስለሆነ ማለት ነው። እና አዎ day time ኡ ይረዝማል ክረምት ላይ እና አሁን ማታ 3 ሰዓት ላይ ምናምን ፀሐይ አትጠልቅም እና ጠዋት ደግሞ ፀሐይ የሚወጣው በቃ 10 ሰዓት ከሌሊቱ እንደዛ ነገር ነው። ግን እንትኖች አሉት፣ winter ላይ ደግሞ በጣም ብርድ አለ። ግን ዩኒቨርሲቲ እሱን አስቦ የተሰራ ዲዛይን የተደረገ ነው እና skywalk ኦች ምናምን አሉት። በቃ fully indoors የሆነ space አለ ማለት ነው። እና በ winter ጊዜም ለተማሪዎች ምቹ የሆነ፣ ተማሪዎች ለውጩ climate እንዳይጋለጡ የሚያደርግ ዲዛይን ያለው እና ጥሩ ነው። እናትና እህቴም መጥተው አይተውታል። እነሱም የሚሉት እስቲ ከ experience።
እነሱ ይናገሩ ካዩት ነው። አንተ ተላምደኸዋል። ለምን እናትህና እህትህ ብቻ መጡ? ለምን ሌሎቹንስ አልጋበዝክም?
ሁለት guest ብቻ ነው actually መጥራት የምንችለው የነበረው እና እነሱ ወንድሜ ደግሞ ስራም እንትንም አለው፣ ትምህርትም ስራም አለው። ትንሿ እህቴም እንደዛው። ለዛ እናቴ እና እህቴ ነበረ።
እጣ ተጣጣላችሁ፣ እኔ ልሂድ እኔ ልሂድ በሚል እንዴት አደረጋችሁ? እንዲህ አይነት ቦታ ላይ መገኘት ትልቅ ክብር ነው። የእውነት ደስ የሚል ነገር ነው። እንኳን በወርቅ ደረጃ ተሸላሚ ሆኖና ልዩ ሆኖ ቀርቶ በመደበኛ ማጠናቀቅ ትልቅ ስኬት ነው። ጀምሮ መጨረስ በራሱ እንኳን በዚህን ያህል ደረጃና በጣም ነው ደስ የሚለው። ከቢር፣ በጣም ደስ ብሎናል ስላገኘንህ። ለሸገር ኢንፎ ሚዲያ ተከታታዮች ያንተን ውጤት ያንተን ስኬት ከቤተሰቦች ጋር ሆነን ስላጋራን እጅግ በጣም ደስ ብሎናል። ማስተላለፍ የምትፈልገው ማለት የምትፈልገው ነገር ካለ እድል ልስጥ።
መጀመሪያ እናንተን አመሰግናለሁ በቤተሰቤ ስም። ሸገር ኢንፎ በጣም ይሄ ትልቅ ትልቅ stage ነው የሰጣችሁን፣ ትልቅ ቦታ ስለሰጣችሁን በጣም አመሰግናለሁ። እና ሁለተኛ ደግሞ ይሄ አሁን ያለሁበት ቦታ ለሌሎች እንደ አርአያ እንዲሆን አስባለሁ እና ያው ትልቅ accomplishment ባይሆንም ከዚህ የተሻለ achievement ም ያላቸው አሉ እና እኔም እንደዚህ ትልቅ ከዚህ በላይ achieve አደርጋለሁ ብዬ አስባለሁ። እና እንደዛ ቢሆንም ይሄ አሁን ያለሁበት ለሌሎች ወጣቶች፣ በተለይ ለወጣቶች እንደ አርአያነት እና እንደ motivation እንዲያገለግል በጣም እፈልጋለሁ እና ይሄን ነው የምመኘው። ለሁላችሁም በጣም አመሰግናለሁ። ለእህት፣ ለወንድሜ፣ ለጓደኞቼ፣ ለደገፉኝ በሙሉ በጣም አመሰግናለሁ።
እኛም እጅግ በጣም ከልብ እናመሰግናለን። እግዚአብሔር ያክብርልኝ።
I know that in our strategic plan, the university aims to get like the number of international students to 10% of the student population. And they want to attract the best. And we want to see students reach the level of performance that Kabir has been able to reach. Being on a dean list is by no means something easy. I mean, you have to perform consistently well over time in order to be on the dean list. So really congratulations. A heartfelt congratulations to outstanding performance. And this is so you are setting sort of the bar for the rest of international students, especially from Africa. Because as someone working like in administration, but also sometimes in academics, I know that there are different levels of expectations that universities have in terms of students' performance. Typically, they would expect international students to outperform domestic students because they usually come with an extra level of motivation that local students have. So it's the same thing like in countries like the US. I mean, if you look at the profile of many universities, you try to sue. I mean, one of the things that I do is to analyze students' performance. So, to look at their academic.
ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንግዲህ ከቢር ከካዛኪስታን ሆኖ ነበረ የወርቅ ተሸላሚ ማዕረጉ እዛ ያለው፣ አሁን ደግሞ የተሰጠው የ PhD እድልም እዛው እየሰራ በተሻለ benefit እንዲማር የተደረገበትም በጣም ትልቅ እድል ነው። ከሀገር ርቀው፣ ከወገን ከቤተሰብ ርቀው፣ ናፍቆቱ ሁሉ ነገር እያለ ውጤት የሚያመጡ ልጆች እንግዲህ ትልቅ አክብሮት ነው ያለን። በከቢርም እጅግ በጣም ደስተኛ ነን። በድጋሚ እንኳን ደስ አለህ ነው የምንለው። ስኬታቸው ያልተነገረላቸው በተለያየ የዓለም ክፍል ለውጤት የበቁ ብዙ ኢትዮጵያውያን ሊኖሩ እንደሚችሉ እናስባለን። ስኬታቸው መነገሩ ሌላውን ሊያበረታ ቤተሰባቸውንም ሊያጀግን እንደሚችል ስለምናምን እንዲህ አይነት ነገሮች ላይ በጣም በሙሉ ደስተኝነት ሽፋን የምንሰጥ መሆኑንም በዚሁ አጋጣሚ መግለጽ እንወዳለን። እንደው ያለው ነገር ሲመለሱ እዚህ የቤተሰቡ አቀባበል፣ እርሱ የተሰማዎት ስሜት፣ ለሌሎች እናቶች ልጆቻቸውን ለሚያስተምሩ፣ ለቁም ነገር ለማብቃት ለሚተጉ ምንድን ነው የሚያስተላልፉት?
ያው ምንድነው ዋናው ነገር፣ አሁን እኔ ከቢር እንትን ነው፣ ያው እንደነገርንሽ የዓላማ ሰው ነው። ሁሌ ምንድነው የሚለው፣ ስኬት በእጃችን ነው ያለው፣ መትጋትን መስራትን። እና እንደውም የሻለቃ ኃይሌ ገብረስላሴ ይቻላልን ሁልጊዜ ነው እንትን የሚለው እና የማይቻል ነገር የለም ነው። በቃ ሌሊትና ቀን እሱ effort ያደርጋል። ጥረቱ በጣም የሚገርም ነው። እና እኔ አሁን ለወጣቶች፣ በአሁኑ ጊዜ ያሉት ወጣቶች በጣም ጎበዝ ናቸው፣ እንደውም የሚደነቁ ናቸው። ጥረት ያደርጋሉ በእውነት። እንትኑም አለ፣ ቴክኖሎጂውም ስላለ በጣም ብዙ ይጥራሉ። እና ሁሉም ልጆች በርትተው እንደዚህ ሀገራቸውን እንዲያስጠሩ፣ አንድ እንደዚህ role model የሆኑ ልጆችንም ቢያዩ፣ ያው አሁን አትሌቲክስ በምናይበት ጊዜ ወደ አትሌት እንትን እንላለን።
አሁን ሰሞኑን ጠዋት ጠዋት የሚሮጥ ሰው ብዙ እናያለን።
አዎ፣ እና እንደዛ ስለሆነ እኔ ለሁሉም ለኢትዮጵያውያን ልጆቻችን እንደዚህ እንዲበረቱ እና ሀገራቸውን ከፍ እንዲያደርጉ፣ ዋናው ነገር ሀገር ከፍ ስትል ህዝቡም የኑሮም መሻሻል ይኖራል። ይሄን እንዲያደርግ ነው ምኞቴ።
በልጆቾት የትምህርት ምርጫ መስክ ላይ የእናንተ አስተዋጽኦ እንዴት ነበር? በምን ሙያ ነበሩ እርስዎ?
እኔ ያው ሕክምና ስለነበርኩ
የመጀመሪያ ልጁ ልጅ ወደዛ ሄዷል።
ሁሉንም እንደዛ ነበር እንዲሆኑ የምፈልገው።
እውነት?
እሱ ግን በፍጹም አልገባም ብሎ ነው ወደ አርክቴክት የሄደው።
ሌሎቹስ ገቡ?
እሷ civil engineer ናት።
እሺ።
ሕክምና ናት አሁን።
ሕክምና ናት። አንተም ሕክምና ነህ። ስለዚህ በደንብ የእናት አመዝኗል ማለት ነው። ሁለቱን ይዟል ቢያንስ። አዎ።
እችን ደግሞ እንትን ያው ወደ engineering ነው፣ ኢኮኖሚክስ እና ስታቲስቲክስ ነበር የተማረው። አሁን sister እና brother እሱ ጋር፣ sister ም ከእሱ ጋር ትሰራ ነበር።
ከእሱ ጋር ትሰራ ነበረ።
እና ያው ብቻ balance ለማድረግ ሞክር።
በጣም ደስ ይላል። በጣም ደስ ይላል። አጠቃላይ እንግዲህ ትላንት ልጆች ሆናችሁ ስትማሩ የነበራችሁ ህልም፣ እንደርስበታለን ብላችሁ ታስቡ የነበረው ነገር፣ ዛሬ ደግሞ የደረሳችሁበትን ስታስብ እንደ ቤተሰቡ የመጀመሪያ ልጅ ምናልባት አሁን በትምህርት ላይ ያሉ፣ በተለያየ ነገር ላይ ያሉ፣ ነጋቸውን ማሳመር ለሚፈልጉ፣ ነጋቸው ላይ ለመድረስ ምን ታስተላልፋለህ?
ያው እንዳለች ነው፣ ያው ይቻላል ነው። ይሄኛውን ነገር ደግሞ ምንድን ነው፣ አባቴም እናቴም አሳይተውናል። እነሱ እንዴት ነው?
አባታችሁ በምን ሙያ ነበር?
አባታችን transport economics ነበር ማስተርስ የሰራው። ከዛ በፊት ስታቲስቲክስ ተምሮ ነበር። More ይሄ ትራንስፖርት ላይ ነበር የሚሰራው። ትምህርቱ ላይ academician ነበር። በጣም ጎበዝ ሰው ነበረ እና በምሳሌ ነበር። እንዴት ነው like አሁን እናቴም አባቴም ያሳዩን ነበር። የሚያሳዩን ነገር ደስ የሚል ነገር ነው። በትምህርቱ ከነሱ ጋር ሆነን የምናወራቸው ነገሮች ይናፍቁናል፣ ደስ ይላሉ እነዛ ነገሮች። እና በትምህርቱ እንደሚቻል፣ በትምህርቱም ትልቅ ደረጃ መድረስ እንደሚቻል፣ ብዙ ነገር መስራት እንደሚቻል፣ እንደኛም ሀገር ላይ ገና ብዙ ነገር ያልተሰራበት ሀገር ላይ ደግሞ potential ኣችንን ተጠቅመን ብዙ ነገር መስራት እንደምንችል ያሳዩን ነበረ። አንዳንዴ ብዙ ነገሮች መስመር ላይይዙልን ይችላል መጀመሪያ አካባቢ ላይ፣ ግን በሂደት ያው ህይወትም ሂደት ናት። እንደዛ እንግዲህ ረዥም መንገድ ሊሆን ይችላል አንዳንዴ፣ ግን እዛ የፈለግንበት ደረጃ ላይ መድረስ እንደምንችል አሳይተውናል። እና እነሱ በምሳሌ ነው ብዙውን ነገር እንትን ያሉ። ቁጥጥሩ ያስፈልጋል አንዳንዴ ትንሽ ቆንጠጥ ምናምን ማለት በተለይ እናታችን እንደዛ ናት።
አንዳንዴ ጠበቅ ይላል።
አዎ፣ ከዛ በበለጠ
ለዚህ ውጤት የበቃውም ያ ቁጥጥር ስለነበረ ነው። ባይሆን ኖሮ ልታመልጡ ሁሉ ትችሉ ነበር አይደል?
እንዳለ ሆኖ ልክ ነው። አዎ።
በጣም ተቆንጥጠሃል ወይስ ምንድን ነው? በጣም እንደው
ያው በመጠኑ እናቴ።
መቼም ግድ ነው አይደል?
ግድ ነው ትንሽ።
ምን ይላሉ ቁጥጥሩ ላይ እንደው መለስ ስላርጋቸው ደሳቸው?
እኔ ምንድነው ነጋቸውን ለማሳመር ነው። ምክንያቱም እኔ ሁሌ እነግራቸዋለሁ ሁለት ነገር ነው፣ አንድ ጥሩ ነው፣ አንድ መጥፎ ነገር። እና straight መንገዳችሁን ይዛችሁ ከሄዳችሁ achieve ታደርጋላችሁ፣ የፈለጋችሁበት ቦታ መድረስ ትችላላችሁ። ያንን ነገር ግን ከመስመር ከወጣችሁ ግን ውድቀት ነው። እና አንደኛ ለሀገር ሸክም፣ ለቤተሰብ ሸክም፣ እንደገና ለራሳቸውም ህይወት አልባ መሆን። እና ይሄን ብዙ ጊዜ ብቻ እኔ follow አደርጋለሁ። እያንዳንዱን ነገር follow up አለኝ። አባታቸው እንኳን ተይ እንደዚህ አይደለም ምናምን ሲለኝ እኔ ግን በጣም እንትን እላለሁ፣ እጫናቸው ነበር። ግን ትክክልም ላልሆን እችላለሁ እንግዲህ።
አይ፣ የእናት ቁጣም ቁንጥጫም ምንም ልጆቿን መስመር ከማስያዝ ጋር ስለሆነ ይኸው ለውጤት በቅተዋል። ትልቅ ነገር እኮ ነው። ዛሬ እዚህ የተሰባሰብነውና ይህን ቆይታ ያደረግነው በልጃችሁ ስኬት ተንተርሰን የእናንተንም ሕይወት በመጠኑ እየቃኘን ነውና ይሄ ለስኬቱ አንዱ መንገድ ነው። መጠን ሲያልፍ ነው እንጂ እንደዚህ በመጠኑ ያው አስፈላጊ ነው እያለ ነው ዶክተሩ አይደል? ትልቅ የሙያ መስክ ነው። ያንተም በተለይ የታች ወርዳ ማህበረሰቡን ልታገለግሉበት የምትችሉበት ትልቅ የሙያ መስክ ነው። በሀገራችንም እንግዲህ በልጅነት ምን መሆን ትፈልጋለህ ሲባል አፍ የሚፈታበት እስኪመስል ድረስ ዶክተር ይባላል። የብዙዎችን ምኞት አንተ ለፍተህ ለአመታት ተምረህ ደክመህ ሆነኸዋል በተግባር። አሁን ደግሞ specialize እያደረግክ ነው በነርቭ ሕክምና ውስጥ ማህበረሰቡን የምታገለግል ነው። ብዙዎች እንዲህ መሆን እንፈልጋለን ይላሉ። ለመሆን ግን መልፋት፣ መስራት፣ መማር ያስፈልጋልና ያንንም አንድ ላይ ይዘክ የቤተሰቡ እንግዲህ የመጀመሪያ ልጅ ስኬት ላይ ስለደረሰ ከታች ያሉትም በስኬት ጎዳና ናቸውና እጅግ በጣም ደስ ብሎናል። እግዚአብሔር ያክብርልን። ከዚህ የበለጠ ስኬት ላይ ደርሳችሁ ለመገናኘት ያብቃን ነው ምለው። በመጨረሻ ማለት የምትፈልጉት ነገር ካለ እድል ልስጥና ላብቃ። የዘነጋሁት መባል ያለበት ነገርና ያልተባለ ነገርም ካለ እባካችሁ።
እኛ በጣም አንቺን እናመሰግናለን። ይህን ፕሮግራም አዘጋጅተሽ እንደዚህ ስላደረግሽን እናመሰግናለን። በጣም
ክብረት ይስጥልኝ።
መሲ አዎ፣ በጣም እናመሰግናለን። ሸገር ኢንፎ በአጠቃላይ መሲ አንቺን በጣም እናመሰግናለን። በ on behalf ያው እናት አባቴን በዚህ አጋጣሚ በጣም ለእኔ ትልቅ ቦታ አላቸው። በጣም አመሰግናለሁኝ። ሁሉንም ቤተሰብ እነ sister እና ያው ለሚከታተሉን በሙሉ ያው ይቻላል።
ይቻላል። ሁሉም በያዛችሁት የሙያ መስክ ይቻላል ነው። እጅግ በጣም ከልብ ነው የማመሰግነው እዚህ ድረስ መታችሁ ቆይታ ስላደረጋችሁ ክብረት ይስጥልን። ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንግዲህ እስካሁን ስትከታተሉ የቆያችሁት በካዛኪስታን በማስተርሱን በጥሩ ውጤት በወርቅ ያመጣ ኢትዮጵያዊ ቤተሰቡንና እሱን ጨምሮ ነበር ቆይታ ያደረግነው። በያላችሁበት ስለተከታተላችሁን አብራችሁን ስለቆያችሁ ከልብ እያመሰገንን በያላችሁበት ጥሩ ጊዜ እንዲሆንላችሁ እንመኛለን። ሰላም። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።